ፕሬዚደንት ባይደን ከመጪው የህዳሩ ፕሬዝደንታዊ ምርጫ ራሳቸውን ለማግለል ያደረጉትን የሚያስደነግጥ ውሳኔ ዜናውን መንገር የመረጡት በማህበራዊ መገናኛ በኩል ነበር። እሁድ ያንን ካደረጉ በኋላ ትናንት ማክሰኞ ማታ በዋይት ሀውስ ጽህፈት ቤታቸው በኦቫል ኦፊስ ተቀምጠው ተስፋ በተሞላበት መንፈስ፣ አንዳንዴም በቁርጠኝነት፣ አልፎ አልፎም ሀዘን በሚታይበት ስሜት ስለምን ከውድድሩ ውጪ ለመሆን እንደወሰኑ ለአሜሪካ ሕዝብ አስረድተዋል። ለ50 ዓመታት ስለዘለቀው ህዝባዊ አገልግሎታቸው አውስተዋል። ፕሬዝደንትነቱን ከያዙ በኋላ በአገር ውስጥ ጉዳዮችና በፖለቲካም ረገድ ያስመዘገቧቸውን ስራዎቻቸውንም ዘርዝረዋል። አሁን ግን መጻኢውን የነገውን ፈተና በርታ ያለ የአዲስ ትውልድ አመራር ይጋፈጠው ዘንድ ጥሪ አሰምተዋል።
But nothing, nothing can come in the way of saving our democracy. That includes personal ambition. So I've decided the best way forward is to pass the torch to a new generation.
ዲሞክራሲያችንን ከመታደግ ሊያግደን የሚችል አንዳችም ነገር የለም። ይሄ ደግሞ የግል ምኞታችንንም ይጨምራል።
It's the best way to unite our nation.
ስለዚህ ነው ወደፊት ለመራመድ ከሁሉም የሚሻለው መንገድ ለአዲስ ትውልድ ቦታውን መልቀቅ ነው የሚል ውሳኔ ላይ የደረስኩት።
I believe there's a time and place for long years of experience in public life. There's also a time and place for new voices.
ለሀገራችን አንድነትም የሚሻለው ይሄ ነው።
Yes,
በሕዝብ አገልግሎት ሕይወት ውስጥ የረጅም ዘመን ተሞክሮ ጊዜም ቦታም ሊሰጠው የሚገባበት ሁኔታ አለ።
time.
አዳዲስ ድምፆች የሚያስፈልጉበት ጊዜም ቦታም ደግሞ ይኖራል። የወጣት ትውልድ ድምፅ የሚያስፈልግበት የዚያ ጊዜውም ቦታውም አሁን ነው።
ባይደን ምክትል ፕሬዚደንታቸውን ካማላ ሃሪስንም አመስግነዋቸዋል። ካማላ ሃሪስ የእሳቸውን ይሁንታና በፓርቲያቸው ለፕሬዝደንትነት ለመታጨት የሚያበቃ የተወካዮች ድጋፍ እጃቸው አድርገው በምርጫ ዘመቻ እየተንቀሳቀሱ ናቸው። ተሞክሮ ያካበቱ፣ ጠንካራ፣ ብቃት ያላቸው፣ የሚችሉ ሲሉ ባይደን ምክትላቸውን አድንቀው ሲያበቁ ምርጫው ግን የእናንተ ፋንታ ነው ሲሉ አክለዋል። ፕሬዚደንት ባይደን በንግግራቸው የሪፐብሊካን ፓርቲው ተፎካካሪያቸውን በስም አላነሱም። ተንታኞች ግን ባይደን የሰነዘሯቸው ጥብቅ ማስጠንቀቂያዎች በሙሉ አንድ ሰው ላይ ያነጣጠሩ ናቸው ይላሉ። የቴክሳስ A&M ዩኒቨርሲቲ የኮሚኒኬሽን እና የጋዜጠኝነት መምህር የሆኑት ጄኒፈር መርቺያ በሰጡት አስተያየት
He talked about polarization. He talked about violence and political violence. Those are all things that harken back to Donald Trump and his presidency.
ስለ ጽንፈኝነት አንስተዋል።
He talked about the threat facing the nation and
ስለ ሁከት፣ ስለ ፖለቲካዊ ሁከት ተናግረዋል። እነዚህ ሁሉ የቀድሞውን ፕሬዚደንት ዶናልድ ትራምፕንና የስልጣን ዘመናቸውን የሚያስታውሱ ነገሮች ናቸው ብለዋል ጄኒፈር መርቺያ። እንደ አውሮፓውያን አቆጣጠር ጥር 2021 ዓ.ም. አስተዳደሩን በተረከቡበት ወቅት በሀገሪቱ ላይ ተደቅኖ የነበረውን አደጋም አንስተው ተናግረዋል ያሉት ፕሮፌሰሯ ያ ዶናልድ ትራምፕን የሚመለከት መሆኑ የታወቀ ነው። ነገር ግን ስለ ዶናልድ ትራምፕ ለማውራት ቦታው ስላልነበረ ነው። የምርጫ ዘመቻ መሰል ንግግር ለማድረግም ቦታው የሚፈቅድ አልነበረም ብለዋል። ፕሬዚደንት ባይደን ከዚህ በኋላ እንደ ሲቪል መብቶች፣ የመምረጥ መብቶች፣ የመሳሪያ ደህንነት ማሻሻያዎች፣ ካንሰር በሽታን ማስወገድንና የጠቅላይ ፍርድ ቤት ማሻሻያዎችን በመሳሰሉ የአገር ውስጥ ጉዳዮች ላይ አትኩረው እንደሚሰሩ ተናግረዋል። ዩናይትድ ስቴትስ በውጭም በርካታ ፈተናዎች ተደቅነውባታል ያሉት ባይደን ጋዛና ዩክሬን ላይ የቀጠሉትን ጦርነቶች፣ በኢንዶ ፓሲፊክ ቀጣና ቻይና ክንዷን እያፈረጠመች መምጣቷን ጠቅሰዋል። ፕሬዚደንቱ የጠቀሷቸው በውጭ ያሉ ስጋቶች መራጮችንም የሚያሳስቡ ስጋቶች መሆናቸው እንደማይቀር ተንታኞች ይናገራሉ። በቫንደርቢልት ዩኒቨርሲቲ የታሪክ መምህሩ ቶማስ ሽዋርትስ
That's really the concern I think people will have, is how does a lame duck president deal with foreign policy crisis?
ሰው ጋር የሚኖረው ስጋትም እሱ ይመስለኛል። የስልጣን ዘመናቸውን አጠናቀው ሊሰናበቱ ጥቂት ጊዜ የቀራቸው ፕሬዚዳንት የውጭ ፖሊሲ ቀውሶች በሚመለከት ምን ለማከናወን ይችላሉ የሚል ስጋት ይኖራል።
ይህን ፕሬዚደንቱ ዛሬ ከእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ጋር ከሚያደርጉት ንግግር አካሄድ የምናየው ይሆናል። የእስራኤሉ መሪ ከምክትል ፕሬዚደንት ካማላ ሃሪስ እና ከሪፐብሊካን ፓርቲው እጩ ፕሬዚደንት ዶናልድ ትራምፕም ጋር ተገናኝተው ይወያያሉ። ይህንን ያለንበትን ፕሬዝደንታዊ ዘመን በሚመለከት ግን ዛሬም የአሜሪካ የታላቁ መድረክ መሪ ተዋናይ ጆ ባይደን ናቸው። Policy for Third Way የተባለ ተቋም ምክትል ፕሬዚደንት ጂም ኬስለር በሰጡት አስተያየት
He's like an athlete that is going to make the Hall of Fame and is retiring and gets the cheers from the crowd finally, for
ስሙ በታላላቆች መታሰቢያ Hall of Fame እየገባ እያለ ጡረታ በሚወጣ ለ50 ዓመታት ስለዘለቀ ታላቅ ክንዋኔው በከፍተኛ ሆታ በአድናቆት በሚሸኝ አትሌት ይመሰላሉ።
ጆ ባይደንም ይህ ንግግራቸው በከፍተኛ ደረጃ ቀልብ የሚስብ መሆኑን ተረድተውታል። በመሆኑም ንግግራቸውን ያጠናቀቁት ከአሜሪካ እኩል እድሜ ጠገብ በሆነ መልእክት ነበር።
The great thing about America is here, kings and dictators do not rule.
የአሜሪካ ታላቅነቷ ነገስታትና አምባገነኖች የማትገዛ መሆኗ ነው። በአሜሪካ ገዢ ሕዝብ ነው። እናንተ የታሪክ ባለቤቶች ናችሁ፣ የስልጣንም ባለቤቶች ናችሁ። የአሜሪካዊነት እሳቤም በእናንተ እጅ ነው።
History is in your hands. The power is in your hands. The idea of America lies in your hands.